አንድ ሰው ምን አለበት ይህንን ሰው ቢያስወግድልን?
ሁሉም አይኖች በፑቲን ላይ አነጣጥረዋል። ቭላድሚር ፑቲን ግድያ ይፈጸምብኛል ብለው ይሰጋሉ።
ቅድሚያ የሚሰጠው የፑቲንን ሕይወት መታደግ ነው። ፑቲን እንዲገደሉ የሚቀሰቅስ መልእክት ሲያስተላልፉ ተደምጠዋል።
ከጀርባቸው አጅቦ ሲጓዝ ይታይ ነበር። ፑቲንን ለሚገል በሚል
የፑቲን አስተዳደር መወገድ አለበት። ፑቲንን የመግደል ሚስጥራዊው ሴራና 50,000 አደገኛ ጠባቂዎቻቸው። ከሰሞኑ በመላው ዓለም የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን ያክል ትኩረት ስቦ የቆየ ግለሰብ የለም። ለዚያም ቀዳሚው ምክንያት የዩክሬኑ ጦርነት በምዕራባውያኑ ዘንድ ያስከተለው ድንጋጤ ነው። በተለይ ያልጠበቁት የደረሰባቸው አሜሪካውያን ባለስልጣናት ከፑቲን ጋር በተያያዘ የሚጨብጡትን አጥተው ሰንብተዋል። ፕሬዝደንት ጆ ባይደን በኋላ ላይ ቢያስተባብሉም የፑቲን አስተዳደር መወገድ አለበት ሲሉ ተደምጠዋል። የአሜሪካው የሕግ መወሰኛ ምክር ቤት አባል ሊንሴይ ግራሃም በበኩላቸው በግልጽ ፑቲን እንዲገደሉ የሚቀሰቅስ መልእክት ሲያስተላልፉ ተደምጠዋል። ግራሃም በዚሁ ጠብ ጫሪ ንግግራቸው በሩሲያ የሚገኝ አንድ ሰው ምን አለበት ይህንን ሰው ቢያስወግድልን ሲሉ ተሰምተዋል። በእርግጥ የምክር ቤት አባሉ አልተረዱትም እንጂ የቀድሞው የኬጂቢ ሰው በደህንነታቸውና በጤናቸው ዙሪያ ኢምንት መፋዘዝን የሚያሳዩ ሰው አይደሉም። ፑቲን ስልጣን ላይ ከወጡበት የፈረንጆቹ 2000 አንስቶ ራሳቸውን ከየትኛውም አይነት መጥፎ አጋጣሚ ለመጠበቅ ብዙ ሲጥሩ ቆይተዋል። ፕሬዝደንቱ ራሳቸውን ከጥቃት ፈጻሚዎች ከመጠበቅ አንስቶ በኮሮና ወረርሽኝ ዙሪያ የነበራቸው ጥንቃቄ ልዩ ነው። በተለይም ከወረርሽኙ መከሰት በኋላ መሪዎችን ሲያገኙም ሆነ ከአማካሪዎቻቸው ጋር በቅርበት ሲሆኑ ከፍተኛ ጥንቃቄ ያደርጋሉ። በቅርቡ ከፈረንሳዩ አቻቸው ኢማኑኤል ማክሮን ጋር በተገናኙበት ወቅት 6 ሜትር ያህል ርዝመት ያለው የውይይት ጠረጴዛ የታየውም ለዛ ነው። የኮሮና ታማሚዎችን ለመጠየቅ ከ2 ዓመታት በፊት ወደ ሞስኮ ሆስፒታል ሲያመሩም ሙሉ ፊታቸውን የሚጋርድ የመተንፈሻ መሳሪያ አድርገው ነበር። ውድ የሳሎም ሚዲያ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአዲስ መሰናዶ ተገናኝተናል። የዛሬው መሰናዷችን ትኩረት ወደ ሩሲያ መስኮብ ይወስደናል። በቆይታችንም ሚስጥራዊ ስለሆነው የፕሬዝደንት ቭላዲሚር ፑቲን የደህንነት ጥበቃና ተያያዥ ጉዳዮችን እናነሳለን። 50,000 ያህል አባላት ስላሉት የፕሬዝደንቱ የግል ጥበቃ ቡድን፣ ፑቲን ላይ ጥቃት እንዳይፈጸም ስለሚደረጉ ከባድ ጥንቃቄዎችና ድንገተኛ ጥቃት ቢኖር ስለሚወሰዱ መፍትሄዎች፣ የፑቲን የግል ጥበቃ ቡድን ጸረ አውሮፕላንን ጨምሮ ስለሚታጠቃቸው የጦር መሳሪያዎችና ዝርዝር ያልተሰሙ ሚስጥራዊ ጉዳዮችን እናካፍላችኋለን። ከእናንተ የሚጠበቀው ሚኪያስ በቀለ አዘጋጅቶት አብዱሰመድ መሐመድ የማቀርበውን የዛሬውን ልዩ መሰናዶ እስከ መጨረሻው በአጽንኦት መከታተል ብቻ ይሆናል። ቸር ቆይታ ተመኘን።
All eyes are on Putin as he wages war against Ukraine and by proxy with the West. And explosive most of them are not friendly agents, which means that Kremlin will do whatever it takes to protect its president.
ቭላድሚር ፑቲን ከዩክሬንና በተዘዋዋሪ ከምዕራባውያን ጋር የገቡበትን ጦርነት ተከትሎ ሁሉም አይኖች በፑቲን ላይ አነጣጥረዋል።
In fact, international security expert Will Geddes has said that there is a £1 million bounty on Putin's head, which means protecting President Putin becomes Kremlin's top priority.
ነገር ግን ፑቲን ላይ ትኩረት ካደረጉት ምልከታዎች አብዛኞቹ የወዳጅነት አይደሉም። ስለዚህም ክሬምሊን ፕሬዝዳንቱን ለመጠበቅ የሚያስፈልገውን የትኛውንም ነገር ይፈጽማል። በእርግጥ የደህንነት ባለሙያዎቹ እንደሚሉት ፑቲንን ለሚገል በሚል ሰውየው የ1 ሚሊዮን ፓውንድ የእጅ መንሻ የተለጠፈባቸው መሆናቸው ሲታሰብ ፑቲንን መጠበቅ ለክሬምሊን ከየትኛውም ነገር በላይ ቀዳሚው አጀንዳ ያደርገዋል።
How tight is their security protocol? Who protects Putin? Which means that Kremlin will do whatever it takes to protect its president. In fact, international security expert Will Geddes has said that there is a £1 million bounty on Putin's head, which means protecting President Putin becomes Kremlin's top priority.
የፑቲን የደህንነት ጥበቃ ምን ያህል ጥብቅ ነው? እናስ ደግሞ ፑቲንን የሚጠብቋቸው አካል ማን ነው? እስኪ የፑቲንን የግል ጠባቂዎች እንመልከት።
How tight is their security protocol and who protects Putin? Let's have a look at President Putin's entourage of bodyguards.
ራሳቸውን ሙስኬተርስ እያሉ በጥንታዊ የቱርክ ተዋጊዎች መጠሪያ የሰየሙት የፑቲን የግል ጠባቂዎች ወይም አንጋቾች የሩሲያ የደህንነት አገልግሎት አንድ አካል ናቸው። ኤፍኤስኦ በሚል ምህጻር የሚጠራው ብሔራዊ የደህንነት አገልግሎቱ ህልውና መነሻም ከዛር እስክንድር ሶስተኛ የ1881 አንድ ውሳኔ ጋር ይያያዛል።
በወቅቱ አባቱን በአንድ አብዮተኛ የተነጠቀው ንጉሥ ተመሳሳይ ድርጊት በሱም ላይ እንዳይፈጸም በሚል የግል ጠባቂዎችን መጠቀም መጀመሩ ለደህንነት ተቋሙ ምስረታ በጉልህ አጋጣሚነት ይወሳል። በእርግጥም በድንገት የተጀመረው የሩሲያ መሪዎችን ደህንነት የመጠበቁ ሥራ አሁን ላይ እጅግ የተደራጀ ነው። በዚህ ረገድ የፑቲን የግል ጠባቂዎች በከፍተኛ ደረጃ ስልጠና የወሰዱና እጅግ ንቁዎች ናቸው። ፕሬዝደንቱ በየትኛውም ሕዝባዊ ሁነት ላይ ከመገኘታቸው ወራት ቀደም ብሎ በቦታው በመገኘት ሁኔታዎችን የማደራጀቱ ተግባርም የግል ጠባቂዎቹ ኃላፊነት ነው። በቅድሚያም ለፕሬዝደንቱ ደህንነት አስጊ ናቸው የሚሏቸውን የትኞቹንም አደጋ ደቃኝ እንቅፋቶች በከፍተኛ ትኩረት ያጠናሉ። በጉብኝቱ ስፍራ የወንጀል እንቅስቃሴ፣ ማህበራዊ አለመረጋጋት፣ የመሬት መንቀጥቀጥና ጎርፍን የመሰሉ ያልተጠበቁ የተፈጥሮ አደጋዎችን በተመለከተ ትንተና ይሰራሉ። የፑቲንና የልዑካቸውን ደህንነት የተመለከቱ ጉዳዮችንና በማረፊያ ቦታቸው ምርጫ ዙሪያም ከአካባቢው የደህንነት ተቋማት ሰዎች ጋር ይመክራሉ። ፕሬዝደንቱ ወደሚያርፉበት ስፍራ ከመምጣታቸው ቀደም ብሎም እያንዳንዱ የጥገናና የአቅርቦት ሥራ በከፍተኛ ትኩረት ተሰርቶ እንዲጠናቀቅ ይደረጋል። ፑቲን ስፍራው ከደረሱ በኋላ የትኛውም የጥገናና መሰል ባለሙያ ከደህንነት ስጋት ጋር በተያያዘ ያረፉበትን ቅጥር መርገጥ አይፈቀድለትም። ከዚህ ጎን ለጎን ከደህንነት ቡድኑ ጋር አብረው ወደ ስፍራ የሚመጡ የኮምፒውተር ሳይንስ መሐንዲሶችና ቴክኒሻኖች ይኖራሉ። ዋነኛ ስራቸው ፕሬዝደንቱ ባሉበት አቅራቢያ በርቀት መቆጣጠሪያ ሊፈጸም የሚችል ፍንዳታ እንዳይኖር የዛን አይነት መሳሪያዎች ላይ ክትትል አድርጎ ከአገልግሎት ውጭ የሚያደርጉ መጥለፊያዎችን መትከል ነው። የፕሬዝደንቱ የስለላና ክትትል ቡድን በበኩሉ አጠራጣሪ ድርጊቶችን ለመከላከል ሲባል ስልኮችን ጨምሮ የትኛውንም መሰል መሳሪያዎች ፑቲን ከሚገኙበት ቅጥር በርቀት እንዲቀመጡ ያደርጋል። ከዚህ በተጨማሪ በተንቀሳቃሽ ስልኮችና መሰል መሳሪያዎች ላይ የኤሌክትሮኒክ ክትትሎችን ያደርጋል። የጸጥታ ቡድኑ የትኛውንም ከግላዊነት መብት ጋር የተያያዙ የሩሲያ ሕጎችን ጥሶ ለፕሬዝደንቱ ደህንነት አስፈላጊ ናቸው የሚላቸውን እርምጃዎችንም መውሰድ ይችላል። የመቅረጫ መሳሪያዎችን ከግለሰቦች ወይም ተቋማት ዕውቅና ውጭ ገጥሞ የመከታተልና የመቆጣጠር ፍቃድም አለው። ከዛ ባለፈ ድንገተኛ ፍተሻ የማድረግ፣ ወደ የትኛውም ሕንጻም ሆነ ተቋም ዘልቆ የመግባት እንዲሁም ማንኛውንም ተሽከርካሪ በቁጥጥር ስር የማዋልና የመመርመር መብት አለው። እነዚህና መሰል ጥብቅ ስራዎች ከታለፉ በኋላ ፕሬዝደንቱ ወደ ስፍራው እንዲመጡ ይደረጋል። እሳቸው ከደረሱ በኋላም በተለመደው መንገድ የደህንነት ቡድኑ አስፈላጊ ስራዎችን ማከናወኑን ይቀጥላል። ፑቲንን እንዲጠብቁ ኃላፊነቱ የተሰጣቸው አንጋቾች ቀደም ብለን ከጠቀስነው የሩሲያ ደህንነት አገልግሎት የተመለመሉና በልዩ አሃድ መልክ የተዋቀሩ ናቸው። የፕሬዝደንቱን የግል ጠባቂዎች ምልመላ ከተመለከትን ቦታውን ለማግኘት በትክክለኛው ጦርነት ላይ መሳተፉ እንደ መስፈርት አልተቀመጠም። የፕሬዝደንቱ የደህንነት ጠባቂዎች በሰንሰለታማ ተራሮች ላይ የሚፈጸም ጥቃትን የማምከን አሊያም ከፓራሾት የመዝለል አጋጣሚ አይኖራቸውም። በእርግጥ የተዋጊነት ልምድ ያለው መሆን ጠቃሚ ነው። ነገር ግን ይህ አይነቱ ነገር በእኛ ስራ ላይ በአብዛኛው ተግባራዊ አይሆንም። በጦርነት ላይ ታጠቃለህ። እዚህ ግን የደህንነት ጠባቂዎቹ ዋና ስራ ይህ ነው ተብሎ ከማይታይ አደጋ ፑቲንን መጠበቅ ነው ሲልም የቀድሞው የፕሬዝደንቱ የጥበቃ ቡድን አባል የመስፈርቱን ትክክለኛነት ለማስረዳት ይሞክራል። በእርግጥም ደግሞ የጠባቂዎቹ ዋነኛ ኃላፊነት የፕሬዝደንቱን ደህንነት ማስጠበቅ እንጂ አጥቂውን መማረክ ወይም እርምጃ መውሰድ አይደለም። ለዛም ሲባል ብዙውን ጊዜ በግዳጅ ላይ ሲሰማሩ የቆዩ የጸጥታ አባላት ለዚህ ተግባር ሲመረጡ እንደማይታይም ይገለጻል። ከዛ ይልቅ የፑቲን ጠባቂዎች ዋነኛ ኃላፊነት ስጋትን ቀድሞ በመረዳት ሌላ ማንም ሰው በማያስተውላቸው መንገድ የሰውየውን ደህንነት መጠበቅ ነው። ለዚህም ሲባል አደጋን ቀድሞ ማነፍነፍ የሚችል የግዳጅ ስነ ልቦና የተላበሱ እንዲሆኑ ይጠበቃል። ሌላው ለፑቲን የግል ጥበቃ ኃላፊነት የሚያመለክት ግለሰብ ዕድሜው ከ35 ዓመት በታች መሆን ይጠበቅበታል። በተክለ ሰውነት ደረጃ ቁመቱ ከ1 ሜትር ከ75 እስከ 1 ሜትር ከ90 ሴንቲሜትር፣ ክብደቱ ከ75 እስከ 90 ኪሎ ግራም እንዲሆን ይፈለጋል። የውጭ ሀገራት ቋንቋዎችን ማወቅና በፖለቲካው ረገድ ንቃት ያለው መሆንም ለፕሬዝደንቱ የግል ጠባቂነት ተጨማሪ መስፈርት ነው። የፖለቲካ ንቃት የሚያስፈልገውም ከፕሬዝደንቱ ጋር ሊገናኙ የሚችሉትን አካላት ማንነት ለማወቅና እነሱን እንዴት ማስተናገድ እንደሚገባ መረዳት የሚችል ብቁ ሰው ለማግኘት ሲባል ነው። በሌላ በኩል የፕሬዝደንቱ የግል ጠባቂዎች ከፍተኛ የብርታት አቅም ያዳበሩ መሆን ይኖርባቸዋል። በኃይለኛ ቅዝቃዜ ውስጥ እጅግ ስስና ቀለል ያለ ኮት አድርጎ የመቆየትን፣ በሙቀት ሰዓት ደግሞ ሰውነታቸው እንዳያልበው የሚያደርግ ስልጠናም ጭምር ይሰጣቸዋል። በስነ ልቦናቸው ላይ ጭምር ተጽዕኖ የሚያሳድሩ መድኃኒቶችን እንዲወስዱ ይደረጋል። ለዛ እንዲረዳቸውና ውጥረት ከገጠማቸው በቶሎ እንዲለቃቸው ከልምምድና የሥራ ሰዓት ውጪም ሲጋራ ማጨስ ይፈቀድላቸዋል። ፕሬዝደንቱን የመጠበቅ ሥራ በከፍተኛ ደረጃ ጉልበትን የሚመጥ በመሆኑም 35ኛ ዓመት ላይ ጡረታ ይወጣል። የፑቲን የግል ጠባቂዎች ሰዎች በተሰበሰቡበት ስፍራ መከተል ስላለባቸው አቋቋም ጭምር በቂ ስልጠና ይሰጣቸዋል። በዛ ረገድ በየትኛውም ፑቲን ባሉበት ስፍራ ቀለል ባለ አኳኋን በተን በተን ብለው አራት ክብ ሰርተው ይቆማሉ። ወደ ፕሬዝደንቱ ተጠግቶ የመጀመሪያውን ክብ የሚሰራው ቡድን የፕሬዝደንቱ የግል ጥበቃ ነው። የዚህ አሃድ አባሎች በአብዛኛው በጥቁር ሱፍ፣ በጥቁር መነጽርና በጆሮ ማዳመጫቸው ተለይተው ይታወቃሉ። እነዚሁ ጠባቂዎች ከአለባበሳቸው በተጨማሪ በዙሪያቸው ያለውን እንቅስቃሴ የሚከታተሉበት መንገድ የተለየ ነው። ሆን ብለው በዙሪያቸው ያለን ሰው አጉረጥርጠው ይመለከታሉ። ይህንንም የሚያደርጉት ፕሬዝዳንቱ በጥብቅ ጥበቃ ውስጥ እንዳሉ ጥቃት ለማድረስ ለሚፈልግ አካል መልእክት ለማስተላለፍ ነው። በአቋቋም ደረጃ እነዚሁ ጠባቂዎች ሁሌም እጃቸውን ወደፊት አድርገው የሚቆሙ ሲሆን የግራ እጃቸው በአብዛኛው በግማሽ ወደ ላይ ከፍ ይላል። በጠባቂዎቹ ዘንድ ንቁ ሆኖ መገኘት ስለሚያስፈልግም ሁሌም ይህ አይነቱን አቋቋም መተግበር ግዴታ ነው። በመጀመሪያው ረድፍ ክብ ሰርቶ የሚቆመው ቡድን ቀዳሚ ኃላፊነቱም አደጋ በሚያጋጥምበት ወቅት ፕሬዝደንቱን በሰውነቱ ሸፍኖ ማዳን ነው። ለዚህ በተንቀሳቃሽ ምስሉ ላይ የሚታየውና በ2013 ጀርመን ሃኖቨር ላይ የሴትነት አቀንቃኝ ሰልፈኞች በፑቲን ላይ ጥቃት ለመፈጸም ሞክረው የገጠማቸው አጸፋ ጥሩ ማሳያ ነው። እነዚሁ የመጀመሪያ ረድፍ የግል ጠባቂዎች በእጃቸው የሚይዟት ቦርሳ መሰል ነገርም ፕሬዝደንቱን ከጥይት የመከላከል ሚና የምትወጣ ናት። እያንዳንዱ የፑቲን የግል ጠባቂ 9 ሚሜ የሚረዝመውንና ቬክተር ጉርዛ የሚሰኘውን ሽጉጥ ይታጠቃል። ይህ በደቂቃ 40 ጥይት የሚተፋ ሽጉጥ በ50 ሜትር ርቀት ውስጥ ለደረት የተተኮሰን ጥይት ለመከላከል የሚለበስን መሸፈኛ ጭምር በስቶ መግባት ይችላል። የግል ጥበቃ ቡድኑ አባላት ሽጉጥ የሚታጠቁትም በድንገት በፕሬዝደንቱ ላይ ጥቃት ቢሰነዘር በሚል እሳቤ ነው። ሆኖም በድንገት ጥቃት ቢፈጸምና የጥበቃ ቡድኑ ነገሮች ከአቅሙ በላይ ቢሆኑበት ቅድሚያ የሚሰጠው የፑቲንን ሕይወት መታደግ ነው። ሌላው ከጠባቂዎቹ እጅ የማይጠፉትና ለፕሬዝደንቱ ደህንነት ጥበቃ የሚያገለግሉት ኬቭለር ዣንጥላዎች ናቸው። ዣንጥላዎቹ እጅግ ጠንካራና ፑቲንን ከጨረር ነጸብራቅ ለመጠበቅ ሁነኛ መከላከያ ናቸው።
The President of Russia is also one of the most protected person in the world.
የሩሲያው ፕሬዝዳንት በዓለም ዙሪያ እጅግ ጥብቅ ጥበቃ ከሚደረግላቸው ግለሰቦች መካከል አንዱ ናቸው።
When Putin attended the Ukraine summit in Paris in December 2019, he guarded by 6 bodyguards when he went to the toilet.
ፑቲን የዩክሬን የውይይት መድረክ ለመታደም ፓሪስ በነበሩበት 2019 ላይ ወደ መጸዳጃ ቤት በሚያመሩበት ወቅት በስድስት የግል ጠባቂዎቻቸው ታጅበው ነበር።
As many as 5 bodyguards ensured the surroundings were safe before Putin made his way to the bathroom. Another walked behind the president as he left the toilet in Paris Elysee Palace.
ከነዛ ውስጥ አምስት ፑቲን ወደ መጸዳጃ ቤቱ ከመድረሳቸው ቀደም ብሎ በመጸዳጃ ቤቱ ዙሪያ ያለውን ሁኔታ ሰላማዊ አድርገው ይጠብቃሉ።
This shows how the SBPRU maintains the security of the Russian president from any threats that may occur. Attended Ukraine summit in Paris in December 2019, he guarded by 6 bodyguards when he went to the toilet.
በመጨረሻም ፕሬዝዳንት ፑቲን ከአሊዜ ቤተ መንግስት መጸዳጃ ቤት ጨርሰው ሲወጡ አንደኛው ከጀርባቸው አጅቦ ሲጓዝ ይታይ ነበር።
As many as 5 bodyguards ensured the surroundings were safe before Putin made his way to the bathroom.
ይህ ሁኔታም የሩሲያ የደህንነት አገልግሎት ምን ያህል በፕሬዝዳንት ፑቲን ላይ ሊደርስ ከሚችል ከየትኛውም ጥቃት ለመጠበቅ በጥብቅ እንደሚሰራ ማሳያ ነው።
Another walked behind the president as he left the toilet in Paris Elysee Palace. This shows how the SBPRU maintains the security of the Russian president from any threats that may occur.
የመጀመሪያው ረድፍ ክብ ሰሪ ጥበቃ ቡድን ወሳኝነቱ የትየለሌ ቢሆንም አብሮት ደግሞ ሌላ ሁለተኛ አሃድ ይኖራል።
ይህኛው ሁለተኛ ቡድን በሕዝብ መሃል ተበትኖ ከታዳሚው ጋር ተመሳስሎ የጥበቃ ሥራውን ያከናውናል። ቡድኑ ትኩረት እንዳያርፍበትና ሚናው እንዳይታወቅ በሚል መደበኛ የአለባበስ መንገድ ይከተላል። ከዛም ፕሬዝደንቱ በሚገኙበት ቦታ ሁሉ በሕዝብ መሃል ሆኖ ለጥቃት የተዘጋጁ ሰዎች ካሉ የመቃኘትና አደጋዎችን የማነፍነፍ ሥራን በጥንቃቄ ይከውናል። ከዚህ በተጓዳኝ ደግሞ ሦስተኛ ረድፍ የሚባል ሌላ የጥበቃ ቡድንም አለ። ይህ ሌላኛው ክብ ሰሪ የጠባቂዎች ስብስብ ፕሬዝደንቱ ያሉበትን ቅጥር ወይም በስፍራው ያለውን ሕዝብ ከቦ ይቀመጣል። ከዛም ለፕሬዝደንቱ ደህንነት የሚያሰጋ ግለሰብም ሆነ ማንኛውም መሳሪያ ፑቲን ወዳሉበት አካባቢ እንዳይጠጋ ይከላከላል። አራተኛው ቡድን በየህንፃዎች ላይ ተበታትኖ የሚቀመጥ የአነጣጥሮ ተኳሾች አሃድ ነው። ይህ ቡድን ለፕሬዝደንቱ ደህንነት አስጊ ነው ብሎ ያመነውን አካል በሰኮንዶች ውስጥ የማደባየት አቅም አለው። ሌላው ቀርቶ ፕሬዝደንቱ ባሉበት ቦታ ለመሮጥ መሞከር፣ መጮህ፣ ድንገተኛና አስጊ እንቅስቃሴዎችን ማድረግ አደጋ ላይ ይጥላል። ይህ ሁሉ ሆኖም ፕሬዝደንት ፑቲን በሕዝባዊ ስፍራዎች ላይ ሲገኙ ተጨማሪ የደህንነት መጠበቂያ መሳሪያዎች የሚገጠሙበት ዕድል አለ። በተንቀሳቃሽ ምስሉ እንደምትመለከቱት ፑቲን በቀድሞው የቅዱስ ፒተርስበርግ ከንቲባ አናቶሊ ሰብቸክ የመቃብር ስፍራ አበባ ሲያኖሩ ከኋላ።